ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለልጆች መክሰስ የሚሆን ምርጥ የፒዛ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ፒዛውን ለማዘጋጀት የሚያስፈልገን 3 ኩባያ የዳቦ ዱቄት፣ 1 ኩባያ ለብ ያለ ውሃ፣ ደረቅ ነጭ ሽንኩርትና ደረቅ parsley የተቀላቀለ፣ cheese፣ የፒዛ የቲማቲም ድልህ፣ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር፣ ሩብ የሻይ ማንኪያ ጨውና ሩብ ኩባያ ዘይት ናቸው። በምናቦካበት እቃ ላይ ያዘጋጀናቸውን ለብ ያለውን ውሃ፣ እርሾ፣ የነጭ ሽንኩርትና የ parsley ውን powder፣ ጨው፣ ስኳሩንና ዘይቱን እናስገባና ኩፍ እስኪል ድረስ እንጠብቃለን። እርሾ እንደዚህ ኩፍ ካለልን በኋላ ያዘጋጀነውን ዱቄት እናስገባና እሽት አድርገን እናቦከዋለን። ሊጡን እንደዚህ እሽት አድርገን ካቦካን በኋላ በላስቲክ ወይም ደግሞ በንጹህ ፎጣ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን ኩፍ እስኪልልን ድረስ። ሊጡ እንደዚህ እቃው ሙልት አድርጎ ኩፍ ካለልን በኋላ ወደምናስተካክልበት ጠረጴዛ ላይ እንወስደውና እናስተካክለዋለን። የፒዛው ሊጥ እንደዚህ ጠረጴዛ ላይ አድርገን በመዳመጫ እያስተካከልን ውፍረትና ቅጥነቱን እንደየፍላጎታችን እናደርግና እንደዚህ በደንብ ካስተካከልነው በኋላ ያዘጋጀነውን የፒዛው ሶሱን ከላይ ላይ እያደረግን እናስተካክለዋለን። የፒዛ ሶሱን እንደዚህ ሙሉ ለሙሉ ከቀባነው በኋላ አሁን ደግሞ cheese እናደርግና cheese ኡንም ሙሉ ለሙሉ እናደርግበታለን። ከዛም ልክ እንደዚህ እየቆረጥን እንጠቀልላቸዋለን። በምንጠቀልልበት ሰዓት እንዳይፈታብን ሊጥና ሊጡን በደንብ ማያያዝ አለብን። ከዛ በደንብ ከወፈረብን ወይ ከተለቀብን እንደገና እንቆርጠዋለን። Oven ኣችንን 180 ወይም 350 አድርገን ከ15 እስከ 20 ደቂቃ ባለው ውስጥ እናበስለዋለን። በ18 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ይህን ይመስላል ምርጥና የሚጣፍጡ ትንንሽዬ ፒዛዎች ለልጆች ለመክሰስ ወይም እንደዚህ በልደት ሰዓት ፓርቲ ለልጆች ካዘጋጀን እንደዚህ ሰርተን ማቅረብ እንችላለን። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።